ሰላም፣ በዛሬው ቪዲዮአችን በቀላሉ የስልካችንን wallpaper ከዚህ ወደዚህ በቀላሉ እንዴት አድርገን መቀየር እንደምንችል አሳያችኋለሁ። ይህንን ለማድረግ ምንም አይነት application አንጠቀምም። ስልካችን ላይ ያለውን የቲክቶክ ብቻ application በመጠቀም በቀላሉ የተለያዩ የሚያማምሩ የቪዲዮ wallpaper ኦችን ስልካችን ላይ set ማድረግ እንችላለን። ይህን እንዴት ማድረግ እንደምንችል እንይ። ይህን ለማድረግ መጀመሪያ ስልካችን ላይ ቲክቶክ application እንከፍታለን። ከዛ ቲክቶክ application ን ከከፈትን በኋላ search ማድረጊያው ቦታ ላይ ሂደን live wallpapers ብለን search እናደርጋለን። Live wallpapers ብለን search ስናደርግ በጣም የተለያዩ ቪዲዮዎች ይመጣሉ። ከዛ ውስጥ እናንተ የሚመቻችሁን wallpaper ለማድረግ የምትመርጡትን ቪዲዮ ትመርጣላችሁ። እኔ ይሄኛው ቪዲዮ ስለተመቸኝ ይሄኛውን ቪዲዮ መርጣለሁ። ከዛ በኋላ share የማድረጊያ button ኗን ትነካላችሁ። Share የማድረጊያ button ኗን ከነካችሁ በኋላ ወደ ቀኝ ስትሄዱ set as wallpaper የምትል አማራጭ አለች። እሷን ትነካላችሁ። ከዛ እሷን ስትነኩ install የሚል ይመጣል። Install የሚለውን ትነካላችሁ። Install የሚለውን ስትነኩ ወደ Google Play Store ይወስዳችኋል። ከዛ በኋላ ይህንን የቲክቶክ live wallpaper የሚለውን application ከ100 ሚሊዮን በላይ download ያለውን install ትሉታላችሁ። Install አድርጎ ከጨረሰ በኋላ ትከፍቱታላችሁ። ይህን application ኑን ስትከፍቱት "Open TikTok to set wallpaper" ይላል። እሱን ትነካላችሁ። ከዛ በኋላ ስትነኩ እንደምታዩት download ያደረኩት ቪዲዮ እዚህ ጋር ይመጣል። እሱን ከፍተዋለሁ። ከዛ በኋላ set as wallpaper የምትል አማራጭ አለች ከታች፣ እሷን ነካታለሁ። አሁንም ድጋሚ set wallpaper የሚለውን ትነካላችሁ። ከዛ በኋላ home screen ላይ ነው lock screen ላይ ነው የምትፈልጉት ብሎ ያስመርጣችኋል። ወደ የሚመቻችሁን እናንተ ትመርጣላችሁ። እኔ ሁለቱም ላይ ስለምፈልግ home screen and lock screen የሚለውን መርጣለሁ። ከዛ በኋላ ቀጥታ ይህን ቪዲዮ wallpaper ስልካችሁ ላይ wallpaper ያደርገዋል። እንደምታዩት በጣም የሚያምር wallpaper ነው የሚሆነው ስልካችሁ ላይ። ቅድም ከነበረው በጣም ብዙ ልዩነት አለው ማለት ነው። Lock screen ላይ ይሰራላችኋል። ከፈለጋችሁ lock screen ላይ፣ home screen ላይ ማድረግ ትችላላችሁ። በጣም የሚያምር wallpaper ነው። ሌሎችም ብዙ አማራጮች አሉት። የምትፈልጉትን ቪዲዮ መርጣችሁ በእንደዚህ አይነት መንገድ ቪዲዮ ስልካችሁ ላይ wallpaper ማድረግ ትችላላችሁ ማለት ነው። የዛሬው ቪዲዮአችን ይህን ይመስል ነበር። ቪዲዮ ከተመቻችሁ ቪዲዮን like አድርጉ። እንዲሁም ደግሞ በሌላ ጊዜ የምለቃቸው እንደዚህ አይነት አስተማሪ የቴክኖሎጂ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ቻናሉን subscribe አድርጉ። እንዲሁም የ notification ምልክቱን ነክታችሁ all የሚለውን ምረጡ። በሌላ ጊዜ በሌላ ቪዲዮ መልሼ እስካገኛችሁ ድረስ ደህና ሁኑ። ቻው ቻው።